ዘንድሮ አከባበር የሚያስተሳስሩን ጉዳዮች ላይ እናተኩራለን ብለዋል።
የተለያዩ ሲምፖዚየሞች ይካሄዳሉ። በነዛ ሲምፖዚየሞች ላይ የሚቀርቡ ርዕሰ ጉዳዮች ወይም ጽሁፎች ሰፊ ጊዜ ተወስዶ በጥንቃቄ የሚዘጋጁ እንዲሆኑ፣ የሕዝቡን የአብሮነት እሴቶችን ለማስቀጠል የሚረዱ፣ የሕዝቡን አንድነት ለማጠናከር፣ ከሚያለያዩን ጉዳዮች አንድነታችንን አጠናክረን እንድንሄድ የግድ የሚሉ ጉዳዮች ይበዛሉ። ሆኖም በአብዛኛው ጊዜ በልዩነት ላይ ነው ሰፊ ስራ የሚሰራው፣ ትኩረት የሚደረገው። ስለሆነም የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦችን የሚያስተሳስሩ ጉዳዮች ላይ ትኩረት አድርገን በሀገራችን ዘላቂ ሰላም እንዲረጋገጥ፣ መረጋጋት እንዲፈጠርና የተጀመረው ለውጥ ስኬታማ በሆነ መልኩ እንዲቀጥል ለማስቻል በዓሉ የበኩሉን አስተዋጽኦ እንዲያበረክት ለማድረግ ነው።
በዛሬው ስብሰባ ላይ በኦሮሚያ ክልል አስተናጋጅነት በአዲስ አበባ የተከበረውን 14ኛውን የብሔሮች ብሔረሰቦችና ሕዝቦች ቀን አከባበር አፈጻጸም የተገመገመ ሲሆን በድሬዳዋ የሚከበረው 15ኛው የብሔሮች ብሔረሰቦችና ሕዝቦች ቀን እቅድም ተገምግሟል። ድሬዳዋ የአብሮነትና የመተባበር ተምሳሌት የሆነች ከተማ ነች ያሉት አቶ አደም ፋራህ የበዓል አከባበሩን አጋጣሚ በመጠቀም የከተማዋን ኢኮኖሚያዊ እንቅስቃሴ ለማነቃቃትና በምስራቅ ኢትዮጵያም የተሻለ ትስስርና ሰላም የሚሰፍንበት እንዲሆን እድል ይፈጠራል ብለዋል። በድሬዳዋ ነዋሪዎችና ፖለቲከኞች ተደጋጋሚ ቅሬታ የሚቀርብበት የድሬዳዋ መተዳደሪያ ቻርተር የሚሻሻልበት እድል ስለመኖሩም አቶ አደም አውስተዋል።
እንደ ድሬዳዋ አስተዳደር መፈታት የሚገባቸው በርካታ ጉዳዮች አሉ። አንደኛው የቻርተሩ ማሻሻያ ነው። በዓሉን አከባበር እንደ መልካም አጋጣሚ በመጠቀም ከሚመለከታቸው አካላት ግንኙነት በማድረግ ቻርተሩ የሚሻሻልበት ሁኔታ ይፈጠራል የሚል እምነት አለን። እንደ ፌዴሬሽን ምክር ቤትም አስፈላጊውን ድጋፍ ለማድረግ ዝግጁ ነን።
የድሬዳዋ አስተዳደርም ቻርተሩን ለመከለስ ጥናት ላይ መሆኑን ያገኘነው መረጃ ያመለክታል። በዓሉ የሚከበረው በሚቀጥለው ዓመት ህዳር 29 ቀን ሲሆን በዚያ ወቅትም የኮሮና ቫይረስ ስጋትነቱ የሚቀጥል ከሆነ በምን መልኩ ሊከበር ይገባል የሚለውንም ጉባኤተኛው እንደሚመክርበት አቶ አደም ገልጸዋል። የብሔር ብሔረሰቦችና ሕዝቦች ቀን ህገ መንግስቱ የጸደቀበት ህዳር 29 ቀን የሚከበር ሲሆን እስካሁን ድረስ ለ14 ጊዜ ተከብሯል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
በሞቅዲሾ ማዕከላዊ እስር ቤት ተኩስ እንደነበር ተዘግቧል። አንድ የጸጥታ ምንጭ ለአሜሪካ ድምፅ የሶማሊኛ አገልግሎት በገለጸው መሰረት የአልሸባብ እስረኞች መሳሪያ ለማግኘት ችለው ከእስር ቤቱ ጠባቂዎች ጋር የተኩስ ልውውጥ አድርገዋል። የአልሸባብ እስረኞች እንዴት መሳሪያ ለማግኘት እንደቻሉ አልታወቀም ተብሏል። አክት የተባለው መንግስታዊ ያልሆነ ድርጅት ፈረንሳውያን የረድኤት ሰራተኞችና የአካባቢው መሪያቸው ትላንት በኒጀር ደቡባዊ ምዕራብ በታጣቂዎች እንደተገደሉ ታውቋል። ስድስቱ ሰዎች ለዓለም አቀፉ የረድኤት ድርጅት ይሰሩ እንደነበር የኒጀር መከላከያ ሚኒስትር ኢሱሱ ካታምቤ ለሮይተርስ የዜና አገልግሎት ተናግረዋል። እስካሁን ባለው ጊዜ ለግድያው ኃላፊነት የወሰደ የለም ተብሏል። የፈረንሳይ ፕሬዚደንት ኢማኑዌል ማክሮን ትላንት ባወጡት መግለጫ ግድያውን አውግዘው በጥቃቱ ላይ ምርመራ እንደሚካሄድ ገልጸዋል። የሞሪታንያ ፕሬዚደንት ትላንት አዲስ መንግስት መሰየማቸውን አንድ ከፍተኛ ባለስልጣን ገልጸዋል። በርካታ የቀድሞ ሚኒስትሮች የቀድሞው የሀገሪቱ ፕሬዚደንት መሐመድ ኡልድ አብዱል አዚዝ የገንዘብ አያያዝን አስመልክቶ በወጣ ዘገባ ላይ ስማቸው ከተጠቀሰ በኋላ ነው አዲስ መንግስት የመሰረቱት ተብሏል። የሞሪታንያ ፕሬዝዳንታዊ ጽሕፈት ቤት ዋና ጸሐፊ አዳማ ቦካር ሶኮ የተወሰደው እርምጃ ስማቸው በዘገባው ላይ የተጠቀሰው የቀድሞ ሚኒስትሮች ከክሱ ነፃ መሆናቸውን ለማረጋገጥ የሚያስችላቸውን ጊዜ እንዲያገኙ ያስችላቸዋል ሲሉ ትላንት በመዲናይቱ ናክሾት ለጋዜጠኞች ተናግረዋል። ይህ እርምጃ የተወሰደው ፕሬዚደንት ኡልድ ሼክ አልጋዝዋኒ ባለፈው ሐሙስ የሀገሪቱ ጠቅላይ ሚኒስትር ከስልጣን እንደወረዱና ካቢኔውን እንደሚለውጡ ካስታወቁ በኋላ ነው። ምክንያቱ አልተገለጸም ነበር። አንድ የኮንጎ ዲሞክራሲያዊ ሪፑብሊክ አማጺ ቡድን ዛሬ በሀገሪቱ ምስራቃዊ ክፍል 16 ሰዎች መግደሉን የሀገሪቱ ወታደራዊ ኃይል ገልጿል። የተለያዩ ሚሊሻዎችና አማጺ ቡድኖች በሚያካሂዱት ጥቃትና የኮንጎ ወታደራዊ ኃይል በሚወስደው የአጸፋ ምላሽ ምክንያት ካለፈው መጋቢት እስከ ሰኔ ወር በነበረው ጊዜ ውስጥ 400,000 የሚሆኑ ሰዎች ከመኖሪያቸው ተፈናቅለዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። የሊባኖስ የፍትህ ሚኒስትር ማሪ ክሎድ ናጅም ከስልጣናቸው ተሰናበቱ። ባለፈው ሳምንት በይሩት ውስጥ ከባድ ፍንዳታ ከደረሰ ወዲህ ከስልጣን ለመሰናበት ሶስተኛ የካቢኔ አባል ሆነዋል። የአካባቢ ጥራት ጥበቃ ሚኒስትር ዲማኑኤስ ፓታር ትላንት ማታ ከስልጣናቸው ተሰናብተዋል። የማስታወቂያ ሚኒስትር ማናል አብደል ሳማድ ትላንት ቀን ላይ ተሰናበቱ። በርካታ ሌሎች ሚኒስትሮችም ከስልጣን ለመውረድ እያሰቡ መሆናቸው ተዘግቧል። በሌላ በኩል ደግሞ ቢያንስ 8 የምክር ቤት አባላት ከፓርላማ ቦታቸው ለመሰናበት እንደወሰኑ አስታውቀዋል። የሀገሪቱ ምክር ቤት በያዝነው ሳምንት እንዲሰበሰብ ይጠበቃል።
የዓለም መሪዎች ሊባኖስ ከደረሰባት የፍንዳታ ጉዳት እንድታገግም ለመርዳት ወደ 300 ሚሊዮን ዶላር የሚጠጋ ገንዘብ ለመስጠት ትላንት ቃል ገብተዋል። የፈረንሳይ ፕሬዚደንት ኢማኑዌል ማክሮን በቴሌኮንፈረንስ በጠሩት ጉባኤ ከ30 በላይ የሚሆኑ መሪዎች ተሳትፈዋል። እርዳታው በቂና በጊዜ ደራሽ እንዲሁም ለሊባኖስ ሕዝብ በሚያስፈልግ መልኩ መሆን አለበት ተብሏል። በሚቻለው ያህል ቅልጥፍናና ግልጽነት ለሀገሪቱ ሕዝብ እንዲደርስ እንደሚያስፈልግ በጉባኤው ጫና ተደርጎበታል። በመጨረሻም አጫጭር የኮቪድ-19 ዜናዎች። የዓለም የጤና ድርጅት ዋና ስራ አስኪያጅ ዶክተር ቴድሮስ አድሓኖም ከሚቀርቡት በኮሮና ቫይረስ የተያዙና በሞት የተለዩት ሰዎች አሃዞች ጀርባ ትልቅ ስቃይና ሐዘን አለ በማለት አስገንዝበዋል። በዓለም ደረጃ ወደ 20 ሚሊዮን የሚጠጉ ሰዎች በዓለም አቀፉ ወረርሽኝ እንደተያዙና 750 ሺህ የሚሆኑት በሞት እንደተለዩ ተረጋግጧል። ዶክተር ቴድሮስ ጀኔቫ ላይ ለጋዜጠኞች በሰጡት መግለጫ ይህ ለዓለም ከባድ ሁኔታ ቢሆንም በማንኛውም ሀገር ቢሆን የተስፋ ምልክት መፈንጠቁ አልቀረም፣ የወረርሽኙን ይዘት ለመለወጥ ምንጊዜም ቢሆን የዘገየ ሊሆን አይችልም ብለዋል። ወረርሽኙ በበረታባቸው ሀገሮች ሳይቀር ሁሉም መንግስታትና ማህበረሰቦች ምላሽ በመስጠት መቆጣጠር ይቻላል በማለት አስረድተዋል። የታመሙትን በጊዜ ተከታትሎ በማግኘት፣ የተነካኩትን ደርሶ በማወቅ፣ ለታመሙት በቂ ሕክምና በማድረግ፣ የአካል ርቀትን በመጠበቅ፣ የአፍና የአፍንጫ መሸፈኛ ጭንብል በማድረግ፣ ሁሌም ቢሆን እጅን በመታጠብና ከሌሎች ርቆና ፊትን አዙሮ በመሳል የወረርሽኙን መዛመት ለመቆጣጠር እንደሚቻል የጤናው ድርጅት ዋና ስራ አስኪያጅ ጠቁመዋል። ዶክተር ቴድሮስ ፈረንሳይን፣ ጀርመንን፣ ደቡብ ኮሪያን፣ ስፓኝን፣ ኢጣሊያንና ብሪታንያን በምሳሌነት ጠቅሰዋል። እነዚህ ሀገሮች ከባድ የወረርሽኝ መዛመት ገጥሟቸው ነበር፣ ነገር ግን ሊቆጣጠሩት ችለዋል ይላሉ ዋናው ስራ አስኪያጅ። ህንድ ዛሬ ከ1000 በላይ የሚሆኑ ሰዎች በኮሮና ቫይረስ መሞታቸውን አስታውቃለች። ዓለም አቀፉ ወረርሽኝ ከገባበት ጊዜ አንስቶ ይህን ያክል ብዛት ያላቸው ሰዎች በአንድ ቀን ሲሞቱባት የመጀመሪያው ነው ተብሏል። በአዲሱ የወረርሽኙ አሃዝ መሰረት ህንድ ውስጥ 44386 ሰዎች በቫይረሱ ተይዘው ለህልፈት ተዳርገዋል። ከዩናይትድ ስቴትስ፣ ብራዚል፣ ሜክሲኮ እና ብሪታንያ ቀጥሎ ከዓለም አምስተኛዋ ሆናለች። ህንድ ለተከታታይ 6 ቀናት ከዓለም የበዙ አዲስ የቫይረሱ በሽተኞች እየተገኙ መሆናቸውን አስታውቃለች። ዛሬ 62,000 በቫይረሱ የተያዙ ሰዎች ማግኘቷን ገልጻለች። በጀርመን መዲና ተማሪዎች ዛሬ ትምህርት ጀምረዋል። አስፈላጊው ጥንቃቄ እንደሚያደርጉ ተገልጿል። የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ተማሪዎች ወደ ትምህርት ቤቶች እንዲመለሱ ሲገፉ ቆይተዋል። ነገር ግን በርካታ ክፍላተ ግዛት ገና አልተዘጋጀንም እያሉ ናቸው። በያዝነው ወር ማብቂያ ላይ የመጀመር እቅድ እንዳላቸው ገልጸዋል። የኮሮና ቫይረስ መዛመት ጋብ ሲል ሀገሮች ተማሪዎች ወደ ትምህርት ቤቶች እንዲመለሱ ለማድረጉ ጉዳይ ቅድሚያ እንዲሰጡ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ አስገንዝበዋል። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ። መልካም ምሽት።
አመሰግናለሁ አዳነች ለዜናው። ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580፣ በ15630፣ በ15700 እና በ15785 ኪሎ ኸርትዝ፣ በ25 ሜትር ባንድ በ11695፣ በ12110 እና በ12140 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የሰኞ ነሐሴ 4 2012 ዓ.ም ምሽት ፕሮግራም ነው። በፌስቡክ live @VOAAmharic እንዲሁም በአሃዱ ራዲዮ 94.3 ላይ ስርጭታችንን በቀጥታ ማዳመጥ ይቻላል። ግብጽ ያሉ ኢትዮጵያውያን ለምን ይጋጫሉ?
ግብፃውያንም ያገለግሉንም ተጎድተን እኛ እየታሰርን፣ እኛ ተጎድተን እኛ እየተመታን ያለ ምንም መኖር አልቻልንም። በቃ።
Ilaalchi jibbinsi sabaa in jira.
ይሄ በእውነቱ ከእውነት የራቀ ነው። እነሱ በተባበሩት መንግስታት የስደተኞች ጉዳይ የሶስተኛ አገር እድል ለማግኘት ብለው ከአረቦች ጋር አብረው በአሁኑ እየተሰማ ያለውን የኦሮሞ ድምፅ ጥላሸት ለመቀባት በተለያዩ ጊዜ ጥቃት ለመሰንዘር ሙከራ ሲያደርጉ ነበር።
ቀዳሚው ተናጋሪ አብዲኑር ግብጽ ውስጥ በስደት ይኖራሉ። የተከተሉት ደግሞ አብዱላሂ ካዮ በግብጽ የኦሮሞ ማህበረሰብ መሪ ናቸው። በዚህ ምሽት ይዘናቸዋል። አሁን የዛሬ የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገር።
በቅድሚያ የዕለቱ አብይ ርዕስ ይቀርባል። የኦሮሚያ ብልጽግና ፓርቲ 3 አባላቱን ከማዕከላዊ ኮሚቴ ለጊዜው አግዷል። የሕግ የበላይነትን ያለ አንዳች ልዩነት ተግባራዊ ማድረግ አንዱ ትልቅ ውሳኔ ነው ብለዋል የፓርቲው የሕዝብ ግንኙነት ኃላፊ። መለስካቸው አምሃ ዝርዝሩን ይዟል።
የኦሮሚያ ብልጽግና ፓርቲ ያለፉትን 2 ዓመታት የሥራ ግምገማ ባካሄደበት ጉባኤው ማጠቃለያ ላይ ሦስት ከፍተኛ የአመራር አባላቱን ከማዕከላዊ ኮሚቴ አባልነታቸው ለጊዜው እንዳገዳቸው ታወቀ። ከ2 ዓመታት በፊት በኢህአዴግ አመራር ውስጥ በለውጥ አራማጅነታቸው ታዋቂ የነበሩትን አቶ ለማ መገርሳን ጨምሮ ወይዘሮ ጠይባ ሐሰንንና ዶክተር ሚልኬሳ ሚዳጋን ነው ጉባኤው ባደረገው ግምገማና በደረሰበት ውሳኔ እግዱን የጣለባቸው። ከነሐሴ 2 እስከ 3 ቀን በተካሄደው የኦሮሚያ ብልጽግና ፓርቲ ከፍተኛ አመራር አባላት ጉባኤ የተከናወነውን ግምገማ አቶ ታዬ ደንደአ የፓርቲው ጽሕፈት ቤት የሕዝብ ግንኙነት ኃላፊ እንዲህ አስታውሰዋል።
በለውጡ ሂደት የመጡ እምርታዎችን ገምግመናል። ደግሞ እንደ ተግዳሮት የሆኑ ለውጡን ወደኋላ የሚጎትቱ ለሀገርም አደጋ የሚችሉ ጉዳዮችንም በዛው ልክ ገምግመናል። እነዚህን አደጋዎች ያው በሁለት ነው የለየናቸው። አንደኛው ውጫዊ ተግዳሮት ብለን ነው ያልነው። እሱ በክልል ደረጃም በሀገር ደረጃም ሰላም እንዳይኖር፣ የዜጎች አንድነት እንዳይጠናከር፣ ሰበካ ደረጃም በድርጊት ደረጃም የሚገለጹ በርካታ ችግሮች ነበሩ። ያንን ችግር በዋናነት ሊመሩ የነበሩት በአንድ በኩል TPLF ነበረ፣ በሌላ በኩል ከክልላችን አንጻር ይሄ ኦነግ ሸኔ የሚባለው አለ። እሱ ለጀመርነው የዲሞክራሲም የብልጽግናም ጉዞ በጣም ትልቅ ተግዳሮት ነው የነበረው።
አቶ ታዬ ውስጣዊ ችግሮች ብሎ ጉባኤው የተመለከታቸውን ችግሮችም አውስተዋል። በአንድ በኩል በአመለካከትም በተግባርም ከብልጽግና ይልቅ ከሌሎች ተቃራኒ ኃይሎች ጋር የተሰለፉና የተሳተፉ አባላትን ከቀበሌ ጀምሮ እስከ ላይኛው የፓርቲው መዋቅር ድረስ እንዳሉ መገምገሙን፣ ሌብነትና ሙስና በተለያየ ደረጃ እንዲስፋፋ ያደረጉ እንዳሉ፣ እንዲሁም የተጣለባቸውን የሥራ ኃላፊነት በአግባቡ የማይከውኑ፣ ለህብረተሰቡ የሚሰጠው አገልግሎት የተሳለጠ እንዳይሆን፣ በዚህም የህብረተሰቡ ቅሬታ ከጊዜ ወደ ጊዜ እየበዛ እየከፋ እንዲሄድ የሚያደርጉ ከብቃት አንጻር ወይንም ከፍላጎትና ከቁርጠኝነት አንጻርም እንዳሉ ጉባኤው መገምገሙን አቶ ታዬ አስረድተዋል። አቶ ታዬ ሌሎች ውሳኔዎችም እንደተላለፉ አስታውሰው የሕግ የበላይነት ትንሽ ትልቅ፣ ፖለቲከኛ፣ አክቲቪስት፣ የመንግሥት ባለሥልጣን ሳይባል ከሕግ ያፈነገጠ አካሄድ ካለ ያለአንዳች ልዩነት ተግባራዊ እንዲደረግም ጉባኤው መወሰኑን ገልጸዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። የተከበራችሁ አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። አመሰግናለሁ መለስካቸውን ለዘገባው። የትንታኔው መጽሔት ይቀጥላል። ከህወሀትና ከኦነግ ጋር ተመሳጥረው አገር ለማፍረስ እየሰሩ ናቸው ያላቸውን የወላይታ ዞን አመራር አባላትን ጨምሮ 26 ግለሰቦችን በቁጥጥር ስር ማዋሉን የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት አስታውቋል። ይህንን ተከትሎ በዞኑ ዋና ከተማ ሶዶና ቦዲቲ ከተማ ውስጥ ከጸጥታ አስከባሪዎች ጋር በተፈጠረ ግጭት ሕይወት መጥፋቱን እማኞች ነን ያሉ ለቪኦኤ ተናግረዋል። አካባቢውን የመከላከያ ሰራዊት መቆጣጠሩን ነዋሪዎች ገልጠው ወላይታ ሶዶን ከሰባት አካባቢዎች ጋር የሚያገናኙና አገር አቋራጩን መንገድ ጭምር ትናንት ማምሻውን ጀምሮ መዘጋታቸውን ተናግረዋል። የደቡብ ክልል የሰላምና የጸጥታ ቢሮ ኃላፊን አቶ አለማየሁ ባውዲንም ያነጋገረው ዮናታን ዘብዴዎስ ከሐዋሳ ዝርዝሩን ይዟል።
የደቡብ ክልል መንግስት ፖሊስ ኮሚሽንና የክልሉ ሰላምና ጸጥታ ቢሮ ኃላፊዎች ለክልሉ መንግስት ቴሌቪዥን ጣቢያ በሰጡት መግለጫ አገር ለማፍረስ ከሚሰሩ አካላት ጋር ተመሳጥረዋል ያሏቸውን የወላይታ ዞን አመራሮችን ጨምሮ 26 ግለሰቦችን በቁጥጥር ስር ማዋላቸውን ገልጠዋል። የክልሉ ፖሊስ ኮሚሽን ኮሚሽነር ነብዩ ኢሳያስ ጥፋት ለማድረስ የተዘጋጁ ኃይሎች በቁጥጥር ስር ውለዋል ብለዋል።
በሶዶና በአካባቢው ከፍተኛ የሆነ ጥፋትና እልቂት እንዲከሰት ዝግጅት በማድረግ አጠቃላይ በሀገሪቱ ላይ እንደ ሀገር የሀገሪቱን ለውጥ ወደኋላ ለመመለስ ሌትና ሌት ተቀን ከሚሰሩ የጸረ ሰላም ኃይሎች ጋር በመቀናጀት ዝግጅት በማድረግ ኃይላቸውን በማስተባበር ህገወጥ ቡድን በማደራጀት በአካባቢው ላይ ከፍተኛ ጉዳት ለማድረስ ህዝብ እርስ በርስ እንዲጋጭ አካባቢው የግጭት ቀጠና እንዲሆን ሲንቀሳቀሱ የነበሩ ኃይላት ናቸው ዛሬ በቁጥጥር ስር የዋሉት። እነዚህን በቁጥጥር ስር ለማዋል ከብሔራዊ መረጃና ደህንነት ያገኘነው መረጃን እንደ ግብዓት ተጠቅመናል። አጠቃላይ በክልላችን የሚገኘው የኮማንድ ፖስት ኃይል ወይም ደግሞ የመከላከያ ኃይል በቂ ትብብርና ድጋፍ አድርጓል።
የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ህዝብና መንግስትን የሚያጋጩ ድርጊት በተደጋጋሚ ጊዜ በመፈጸማቸውና ምክር ተሰጥቷቸውን ባለመስማታቸው እርምጃ እንደተወሰደባቸው ተናግሯል።
ሀገር ለማፍረስ፣ ህዝብን እርስ በርስ ለማጋጨት፣ በእያንዳንዱ ቀጠና ህዝቡ ተረጋግቶ እንዳይቀመጥ በዞኑ ውስጥ የተለያዩ ሙከራዎችን የሚያደርጉ ጸረ ሰላም ኃይሎች ጋር በተደጋጋሚ ተቀናጅቶ የመስራት ሁኔታ ይታያል። በሀገር ደረጃ እንደምናውቀው ከቅርብ ጊዜ ጀምሮ ከፍተኛ የሆነ የተደራጀ ሀገር የማፍረስ እንቅስቃሴ የሚያደርጉ በፓርቲ ደረጃም አሉ፣ በግለሰብ ደረጃም የሚንቀሳቀሱ ኃይሎች አሉ። በተለይ ህወሓትና ሸኔ ኦነግ የሚያደርጉት እንቅስቃሴ በሀገር ደረጃ በህዝቡ የመጣውን ለውጥ ለመቀልበስ የተደራጀ ሀብት ጭምር መድቦ የሚደረገውን እንቅስቃሴ ቀጥታ ተሳታፊ በመሆን ከነዚህ አካላት ጋር ተቀናጅተው ሲሰሩ ቆይተዋል። ከዚህ ድርጊታቸው እንዲታረሙ በዝርዝር ተገምግሞ ፖለቲካዊ እርምትም ጭምር ተወስዶ ማረም ባለመቻሉ ምክንያት ይሄ እርምጃ ተወስዷል።
ይህንን ተከትሎ በዞኑ ዋና ከተማ ሶዶና ቦዲቲ ከተማ በጸጥታ ኃይልና በወጣቶች መካከል ግጭት ተፈጥሮ 10 የሚደርሱ ሰዎች እንደተገደሉ የዓይን እማኝ አቶ ቃል ኪዳን አየለ ለቪኦኤ ተናግሯል።
ከጠዋቱ ወደ 4 ሰዓት 5 ሰዓት አካባቢ በመከላከያ ሰራዊት አማካኝነት በሁለት ወጣቶች ላይ ጥይት ተተኮሰ በቦዲቲ ከተማ ላይ። ትናንትና ሶዶ ላይ በተመሳሳይ ሰው ሞቶ ነበረ። ዛሬ ሰው በጠዋቱ ተመቷል። በድጋሚ ደግሞ ወደ ከሰዓት አካባቢ 7 ሰዓት አካባቢ እንዲሁ ሁለት ወጣቶች ተመቶ ሞቷል። አጠቃላይ ቦዲቲ ላይ ወደ 4 ሰው ነው የሞተው። ሶዶ ከተማ ላይም እንደዚህ አሁን እየሰማን እንዳለ ነው 5 ሰው አካባቢ ሞቷል። ጠቅላላ ወደ 11 ሰው የሚጠጋ ሰው ነው የሞተው። ከዚህ በተጨማሪ በርካታ ሰዎች ቆስሏል። ወጣቶች ያው ድምጻቸውን ለማሰማት ነው የወጡት። መሪዎቻችን ይፈቱ የሚል ጥያቄ ነው። ከዛ በተጨማሪ መሪዎችም ሆኑ የወጣት አመራሮችም ወጣቶችም ወይም የለጋን እንቅስቃሴ እየመሩ ያሉ ሰዎች የሀገር ሽማግሌዎች ስብሰባ ላይ ባሉበት ቦታ መታሰራቸው አግባብ አይደለም።
በቦዲቲ ከተማ ባለው የመንግስት ሆስፒታል በኃላፊነት ላይ የሚገኙ የሆስፒታሉ ባልደረባ ወደ ሆስፒታሉ መጥቶ የሞተ ሰው አለመኖሩን አረጋግጧል።
እኛ ጋር ለጊዜው የሞተ ሰው የለም። በትክክል ካወራው ምናልባት ሌላ ነገር check አላደረኩም። እዛ እዚህ ያሉ ሰዎች refer ተደርጓሉ። በጣም critical ማለት ጥብቅ ጥንቃቄ ውስጥ የነበረ አንድ አለ እና እሱንም ልከናል። አሁን በዚህ ሰዓት ላይ ችግር የለም። እኛ ጋር በዚህ በሆስፒታል ላይ ግን ውጭ ያሉ ነገሮችን እኛ ሆስፒታል ሰራተኛ ስለሆንን ወጣም አላለንም። ምናልባት
ቆስሎ እናንተ ጋር የመጡ ሰዎች ስንት ናቸው በቁጥር?
አራት፣ በትክክል አራት በጥይት ነው።
4። በምንድን ነው የቆሰሉት? የዞኑ አመራሮች ከክልል ጥያቄ ጋር በተያያዘ ከፌዴራልና ከደቡብ ክልል መንግስት ጋር ቅራኔ ውስጥ ገብተው ነበር የሚሉት የከተማው ነዋሪዎች ከነበሩበት የስብሰባ አዳራሽ የዞን አመራሮች ወስዶ ማሰር የህዝብን ጥያቄ ለማፈን የሚደረግ ጥረት ነው በማለት ተችተዋል።
ከተማ መንግስትም ዞኑ አመራሮችም ባልተዘጋጁበት ሁኔታ መጥተው ተቆጣጥረዋል። ያ ደግሞ ትንሽ ቁጣ ቀስቅሷል በማህበረሰቡ ዘንድ።
የሶዶ ከተማ ነዋሪ አቶ አስራት ቶማ በበኩላቸው የመከላከያ ሰራዊት ከተማዋን መቆጣጠሩን ገልጠው ወላይታ ሶዶን ከተለያዩ 7 አካባቢዎች ጋር የሚያገናኝና አገር አቋራጭ መንገድ ጭምር ትናንት ማምሻውን ጀምሮ ተዘግቷል ብለዋል።
ስራ ልጅ ነው ያለው ከተማው። ህዝቡም ተቃውሞ ያሰማ አመራሮቹ ስለታሰሩ ይፈቱ የሚል ነገር እያቀረበ ነው። መንገድ መዝጋት ከነሱ ጋር ከፖሊስ ጋር ትንሽ ግጭግጭ አንዳንዴ ይፈጠራል። ተኩስ ምናምን አልፎ አልፎ ይተኮሳል። ሰው ወደ ቤት ገብቶ ነው ያለው። እንቅስቃሴ የለም፣ ዜሮ ላይ ነው።
የከተማዋ ነዋሪዎች በተፈጠረው ግጭት የሞቱ ሰዎችን ቁጥር ከ10 ቢያስበልጡም የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ አካባቢውን ሲያረጋጉ በነበሩ ጸጥታ ኃይሎች ላይ የኃይል እርምጃ ለመውሰድ የሞከሩ 3 ግለሰቦች በተተኮሰባቸው ጥይት መሞታቸውን በስልክ ለቪኦኤ አስታውቀዋል።
የአካባቢውን ደህንነት እያስጠበቁ ያሉ አካላት ላይ ድንጋይ በመወርወር፣ መንገድ በመዝጋት፣ ሰዎች እንዳይንቀሳቀሱ በመከልከል የሚንቀሳቀሱ የተወሰኑ የተደራጁ አካላት አሉ። እነዚህ አካላት ዛሬ ወደ 4 ሰዓት አካባቢ ቦዲቲ ላይ ከመንግስት ሰራዊት ትጥቅ ለመንጠቅ ሙከራ በሚያደርጉት ሂደት ውስጥ ለመከላከል በተኮሰ ጥይት ከ3 እስከ 4 ሰው ተጎድተዋል የሚል መረጃ አለ።
ተጎድተዋል ማለት ህይወታቸው አልፏል ማለት ነው።
ህይወታቸው አልፏል።
የህዝብ ጥያቄ ለማፈን የሚደረግ ጥረት ነው ተብሎ በመንግስት ላይ ለሚቀርበው ክስም የለም፣ የህዝብን ፍላጎት ጠልፎ ቀጠናውን ለማወክና ሰላም ለመንሳት የሚፈልጉ አካላትን ሴራ ለማክሸፍ የተወሰደ እርምጃ ነው ብሏል።
ለዘመናት የቆየ ጥያቄ አለ። በወላይታ ህዝብ ጋር ብቻ ሳይሆን በክልል ውስጥ የሁሉም ህዝቦች ጋር እነዚህ ጥያቄዎች ለረጅም ጊዜ የተወዛዘፉ ከለውጡ በፊትም ታፍነው የቆዩ ከመሆናቸው ጋር ተያይዞ በተረጋጋ መንገድ እንፍታ ተብሎ መንግስት ኃላፊነት ወስዶ በየደረጃ ያለውን አመራር ተወያይቶ አቋምም ወስዶ መመለስ በተጀመረበት ወቅት የህዝብ ጥያቄ ማፈን ነው የሚባለው ትክክል አይደለም። አሁን የደረሰበት ደረጃ ላይ ጉዳዩ ብሔረሰቦች በየራሳቸው ምክር ቤት ጠይቀው ወደ ፌዴሬሽን ምክር ቤት ደርሷል። የፌዴሬሽን ምክር ቤትም ጉዳዮቹ ስብስብ ስለሆኑ በተረጋጋ መንገድ ከአመራሩ ጋርም ከህዝብ ጋርም ከህዝብ ተወካዮች ጋርም ህጋዊ ከሆነ ተቋም ጋር ውይይት አድርጎ ጉዳዩን ለመፍታት የተሟላ ኃላፊነት በተወሰደበት እና አንዳንዱን ደግሞ መመለስን በጀመረበት ወቅት ህገ መንግስት በመናድ ህገወጥ በሆነ መንገድ ህግ አፍርሰን የህዝብ ጥያቄ እናስመልሳለን የሚል የግል ፍላጎት ያለው ቡድን የህዝቡን ጥያቄ ጠልፎ እየሄደ ስለሆነ ነው እርምጃ እየተወሰደ ያለው።
ዞኑ በክልል ለመደራጀት ያቀረበው ጥያቄ በደቡብ ክልል ምክር ቤት ተገቢ ምላሽ በተገቢ ሰዓት አልተሰጠውም በሚል ተቃውሞ ከ6 ወራት በፊት ከክልሉ ምክር ቤት 38 የወላይታ ህዝብ ተወካዮች ራሳቸውን ማግለላቸው የሚታወስ ሲሆን ሰሞኑን በተካሄደው አምስተኛ ዙር አምስተኛ ዓመት ስራ ዘመን 11ኛ መደበኛ ጉባኤ አልተሳተፉም። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
አመሰግናለሁ ዮናታን ለዘገባው። ወደ ተከታዩ ዘገባ እንለፍ። ዛሬ ፍርድ ቤት የቀረቡት አቶ ጃዋር መሐመድና ሌሎች 14 ተጠርጣሪዎች ጉዳያቸውን በሚመለከቱት ዳኛ ገለልተኛነት ላይ ጥያቄ ማንሳታቸውን ከጠበቆቻቸው አንዱ የሆኑት አቶ ቱሊ ባይሳ ለአሜሪካ ድምፅ ገልጸዋል። ጠበቃው እንዳሉት ተጠርጣሪዎቹ ችሎቱን እየመሩ ያሉት ዳኛ ገለልተኛ፣ ሚዛናዊና ፍትሐዊ ስለመሆናቸው እንጠራጠራለን ሲሉ ባለ 7 ገጽ ማመልከቻ አስገብተዋል። ፀሐይ ዳምጠው ተጨማሪ አላት።
የተጠርጣሪ ጠበቆች በ7 ገጽ ባቀረቡት አቤቱታቸው ሕግ ዳኛው ገለልተኛ ሆኖ ጉዳያችንን መመልከት አይችልም ሲሉ የተጠርጣሪዎች ጠበቃ አቶ ቱሊ ባይሳ ተናግረዋል። አቶ ቱሊ አክለውም ጠበቆቹ ያቀረቡትን አቤቱታ በዝርዝር ገልጿል።
ዛሬ የነ አቶ ጀዋር መሐመድ 14 ሰዎች መዝገብ የተቀጠረው የአቃቤ ሕግ ምስክሮች በቀዳሚ ምርመራ ላይ ለመስማት ነበረ። 15 ምስክሮች ናቸው በቀዳሚ ምርመራ ላይ ይሰማሉ የተባለው። ከዚህ ውስጥ 10ሩ በግልጽ ችሎት የሚመሰክሩ ሲሆን አምስቱ ደግሞ ማንነታቸው ሳይገለጽ ከመጋረጃ በስተጀርባ ሆነው ቃላቸው እንዲሰጡ ባለፈው ቀጠሮ ላይ ዳኛው ብይን ሰጥተው ነበር። ይህን ለመስማት ነበር የተቀጠረው። ነገር ግን ተጠርጣሪዎች በዛሬው ዕለት በጻፉት 7 ገጽ ማመልከቻ ጉዳዩን እየመሩ ያሉት ዳኛ ገለልተኛ አይደሉም። ስለዚህ ከዚህ ችሎት ወይም ከዚህ የተከበሩ ዳኛ ትክክለኛ ፊት እናገኛለን ብለን አንገምትም። ስለዚህ ዳኛው ከችሎት ይነሱልን በማለት ማመልከቻ አቅርበዋል።
መዝገቡን ሲመረምሩ የቆዩት ዳኛ በአቤቱታ ላይ ያቀረቡትን ሀሳብ አቶ ቱሊ ተናግረዋል።
ዳኛው የቀረበባቸውን ማመልከቻ ከተመለከቱና ካጠኑ በኋላ ያቀረባችሁት ማመልከቻ ወይም ያቀረባችሁት ሀተታ ተቀባይነት የለውም፣ እኔ አልፈጸምኩም፣ ልፈጽምም አልችልም፣ ስለዚህ ከመዝገቡ ወይም ከጉዳዩ መነሳት አልችልም፣ እቀጥላለሁ ብሎ ነገር ግን ይሄ የተከበሩ ዳኛ መቀጠል አለባቸው የለባቸውም የሚለውን ሌላ ዳኛ አይቶ መርምሮ ሌላ ብይን እስከሚሰጥ ድረስ መዝገቡ ተዘግቶ ተጠርጣሪዎቹ ባሉበት በማረፊያ እንዲቆዩ በማለት መዝገቡን ዘግቶ ሰናብቶናል ማለት ነው።
ይሁን እንጂ መዝገቡ በሬጅስትራር በኩል ለፍርድ ቤት ቀርቦ በተመሳሳይ ሌላ ዳኛ አይቶ ውሳኔ እስኪሰጥበትና መጥሪያ እስከሚደርሳቸው ድረስ ተጠርጣሪዎቹ ባሉበት በፖሊስ ማረፊያ እንዲቆዩ የፌዴራል መጀመሪያ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት ትዕዛዝ ሰጥቷል። በዚህ መሰረት ለዛሬ አቃቤ ሕግ በተጠርጣሪዎች ላይ በቅድመ ምርመራ ችሎት ሊያሰማው የነበረው የምስክሮች ማሰማት ሂደት ሳይሳካ ቀርቷል። ለአሜሪካ ድምፅ ፀሐይ ዳምጠው ነኝ ከአዲስ አበባ።
አመሰግናለሁ ፀሐይ ለዘገባው። ኒጀር ዋና ከተማ ኒያሜ አቅራቢያ የፈረንሳይ የረድኤት ሰራተኞችን ጨምሮ ቢያንስ 8 ሰዎች የተገደሉበትን የታጣቂዎች ጥቃት የፈረንሳይ ፕሬዝደንት ኤማኑኤል ማክሮን አውግዘዋል። ከተገደሉት መካከል የረድኤት ሰራተኞቹ ሹፌርምና አስጎብኚዎቻቸው ይገኙበታል። የደረሰው ጥቃት በሳህል ክልል በሚካሄድ ጸረ ሽብር ዘመቻ የዩናይትድ ስቴትስና የሌሎችም ምዕራባውያን ቁልፍ አጋር በሆነችው ኒጀር ላይ የተሰነዘረ ከባድ ጥቃት መሆኑን ገልጾ ኒኮላስ ፒኞ ያጠናቀረውን ዘገባ ቆንጂት ታየ ታቀርበዋለች።
ጥቃቱ የደረሰው ከዋና ከተማይቱ ከኒያሚ 40 ኪሎ ሜትር ርቀት ላይ በሚገኝ ስፍራ ነው። የፈረንሳይ የቴክኒክና የልማት ትብብር በጎ አድራጎት ድርጅት አክቴድ ከተገደሉት ውስጥ ለጉብኝት የወጡ በርካታ የረድኤት ሰራተኞቹ እንዳሉበት አስታውቋል። ፈረንሳይም ዜጎቿ መገደላቸውን አረጋግጣለች። ብዛት ባላቸው የሀገሪቱ ልዩ ቀጭኔዎች የተነሳ ከፍተኛ የጎብኚ መስህብ በሆነው በዚያ አካባቢ እንዲህ ያለ ጥቃት ሲደርስ የመጀመሪያ ጊዜ እንደሆነ ነው የታመነው። የምዕራብ አፍሪቃ ጉዳዮች አጥኚ የዜጎች ስብስብ መሆኑን የሚናገረው ዋቲ የተባለ ድርጅት መስራች ጊሊስ ያቢ ለቪኦኤ ከዳካር በሰጡት ቃል የሳህል ክልል ለበርካታ ዓመታት ጸጥታው የደፈረሰ ከመሆኑ አኳያ ሲታይ እንዲህ ያለው ጥቃት መድረሱ አያስገርምም ይላሉ።
This is definitely a blow to the effort that have been made so far to bring security in Niger.
ይህ ጥቃት ኒጀር ውስጥ ጸጥታ እንዲሰፍን እስካሁን የተደረጉትን ጥረቶች አብዝቶ ይጎዳል።
In the entire region of Sahel, we know that
በጠቅላላው በሳህል ክልል በየትኛውም ስፍራ ጥቃት ሊደርስ እንደሚችል እናውቃለን።
anywhere.
ለጥቃት ይበልጥ ተጋላጭ የሆኑት አካባቢዎች ግን የታጠቁ ቡድኖች በስፋት የሚገኙባቸው ናቸው። አንዳንዶቹ ከቦታ ወደ ቦታ እንደልባቸው መንቀሳቀስ ይችላሉ።
የዩናይትድ ስቴትስ የሳህል አካባቢ ልዩ ተወካይ ፒተር ፋም በቅርቡ ለቪኦኤ በሰጡት ቃል በዚህ የአውሮፓውያን 2020 ዓመተ ምህረት የመጀመሪያው ሩብ ላይ ብቻ ቡርኪና ፋሶ፣ ኒጀር እና ማሊ ውስጥ የጽንፈኞች ጥቃት በ40% እንደጨመረ አስታውቀዋል። ኒጀር ባዕዳን ወታደሮች የሰፈሩባት እንደመሆኗና አጋዴዝ በሚባለው ሰሜናዊ ክፍለ ግዛቷ የዩናይትድ ስቴትስ የአብራሪ አልባ አውሮፕላኖች የድሮኖች ጣቢያ በመቋቋሙ ከምዕራባውያን ሀገሮች ጋር ባላት ትብብር የጸጥታዋን ጉዳይ ቁልፍ አድርገዋለች። የኒው ሳውዝ ፖሊሲ ሴንተር የሚባል መሰረቱን ሞሮኮ ያደረገ የፖሊሲ አጥኚ ተቋም ከፍተኛ ተንታኝ የሆኑት ሪዳ ሊያሙሪ ያም ሆኖ ሀገሪቱ ጥቃቶቹን ለመከላከል እንዳልተቻላት ያስረዳሉ።
This is a major setback for Niger, a major ally to the US, France, and European Union in general. So both the US and
ይህ ጥቃት የዩናይትድ ስቴትስ፣ የፈረንሳይና የአውሮፓ ህብረት ትልቅ አጋር የሆነችውን ኒጀርን በከባዱ የሚጎዳ አድራጎት ነው። ፈረንሳይና ዩናይትድ ስቴትስ የኒጀርን ኃይሎች በማሰልጠን፣ በማማከርና በቁሳቁስም ሲረዱ ቆይተዋል። ነገር ግን ጠንካራ የጸጥታ ኃይል አይደለም። ይቅር በአንድ ሌሊት በ10 ዓመትም አይመሰረትም። ኒጀር ላይ ያለውም እውነታ ይኸው ነው።
የፈረንሳይ ፕሬዚደንት ኢማኑኤል ማክሮን ከኒጀሩ አቻቸው ማህማዱ ኢሱፉ ጋር በቴሌፎን መነጋገራቸውን ጽህፈት ቤታቸው አስታውቋል። ሁለቱም መሪዎች የተፈጸመውን ጥቃት አውግዘውታል። ማክሮን የፈሪ ድርጊት ሲሉ ኮንነውታል። ይህ ጥቃት ይላል ፓሪስ የሚሰራው ኒጀራዊ ጋዜጠኛ ሲዲ ካባ፣ በኒጀር የፖለቲካ ክርክሮችን ይቀሰቅሳል።
Ce qui vient de se passer à Kouré va remettre au centre du débat politique.
ኩሬ ላይ የደረሰው ጥቃት የጸጥታን ጉዳይ የፖለቲካ ክርክሮች ዋና ትኩረት ያደርገዋል ብሏል። ይህ ደግሞ የፕሬዚደንት ኢሱፉን ክንዋኔና ባዕዳን ወታደሮች ኒጀር መሬት ላይ መስፈራቸውን ጉዳይም ይጨምራል ብሏል። ፈረንሳይ፣ ዩናይትድ ስቴትስ እና ጀርመን በዚያ ወታደሮች እንዳሰፈሩ ጋዜጠኛው አስታውሷል። የሳህል አካባቢ የታላቁ ሰሃራ እስላማዊ መንግስት ብሎ ራሱን የሚጠራውን ቡድን ጨምሮ ለበርካታ ጂሃዳዊ ቡድኖች ምሽግ ሆኗል። በዚህ በሁከት በሚታመስ የአፍሪካ አካባቢ በርካታ አውሮፓውያን ተጠልፈዋል፣ የተገደሉም አሉ። ከ9 ዓመታት በፊት ሁለት ፈረንሳውያን አንቷን ደሌኩር እና ቪንሴንት ዲሎር ኒያሚ ከሚገኝ ምግብ ቤት ጂሃዳውያን ጠልፈው ከወሰዷቸው በኋላ እንደገደሏቸው የሚታወስ ነው።
አመሰግናለሁ ኒኮንና ቆንጂትን። ወደ ተከታዩ ዘገባ እንለፍ። የኮሮና ቫይረስ ስርጭትን ለመቆጣጠር የአፍና የአፍንጫ መሸፈኛ ማድረግ፣ እጅን መታጠብና አካላዊ ርቀትን መጠበቅ እጅግ አስፈላጊ በመሆናቸው ላይ የህብረተሰብ ጤና ባለሙያዎች ይስማማሉ።
በመላው ዓለም ለቫይረሱ የተጋለጠው ሰው ቁጥር ወደ 20 ሚሊዮን በተጠጋበት በአሁኑ ጊዜ ግን የአፍና የአፍንጫ መሸፈኛ ማድረግን የሚቃወሙ ሰዎች በሽታውን ለመቆጣጠር የሚደረገውን ትግል አዳጋች እያደረጉት መሆኑ ተዘግቧል። የአራሽ አራብሳዲ ዘገባ።